የፀሐይ ግርዶሽ መከሰት አስደናቂ ምክንያቶች። ሰላም፣ እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት በዚህ በያዝነው ሰኔ ወር አጋማሽ በቀን 14 ላይ በኢትዮጵያ ቀለበታዊ የሆነ የፀሐይ ግርዶሽ እንደሚከሰት አስታውቋል። ይህ ክስተት በሀገራችን ብቻ ሳይሆን ዓለም አቀፋዊ ሲሆን ኮንጎ ተነስቶ ሱዳን፣ የመን፣ አማን፣ ፓኪስታን፣ ህንድ፣ ቻይናንና ኢትዮጵያን አዳርሶ ፓሲፊክ ውቅያኖስ አካባቢ እንደሚያበቃ መረጃዎች ይጠቁማሉ። ሀገራችን ኢትዮጵያም ካላት ተስማሚ የደመናና የሙቀት መጠን ጋር ተያይዞ ግርዶሹ በግልጽ የሚታይባት በመሆኗ ተመራጭ ሀገር ስላደረጋት ይህንን ክስተት ለመመልከት በታሪክነትም ዘግቦ ለማቅረብና ለምርምር ዓለም አቀፋዊ ተመራማሪዎች እንዲሁም ቱሪስቶች ቀደም ብለው ወደ ኢትዮጵያ ለመግባት እቅድ ይዘው የነበረ ቢሆንም በተከሰተው ወረርሽኝ ምክንያት ይህ ሳይሆን ቀርቷል። በዘርፉ ጥናት የሚያደርጉ የስነ ፈለክ ተመራማሪዎች የፀሐይ ግርዶሽ ጨረቃ በፀሐይና በመሬት መካከል ስትሆን እንዲሁም ፀሐይ ሙሉ በሙሉ ወይም ደግሞ በከፊል ተጋርዳ ብርሃን መስጠት ሳትችል ጨለማ ስትሆን የሚፈጠር ክስተት እንደሆነ ያስረዳሉ። ይህንንም ዘመን ባፈራቸው ዘመናዊ መሳሪያዎች ተጠቅመው በመረጃ አስደግፈው ያስረዳሉ። ይሁንና ከዚህ ቀድሞ የነበሩ ማህበረሰቦች የዚህን ተፈጥሯዊ ክስተት መፈጠር ምክንያት በራሳቸው መንገድ ሲተነትኑና በስነ ቃልም በተለያዩ መንገዶች ከትውልድ ወደ ትውልድ አስተላልፈው አቆይተዋል። በአሁኑ ጊዜ ሁነን ምክንያቶቹን ስንመዝናቸው ዘመናዊ መሳሪያዎች ሳይኖሩ እጅግ አስደናቂ ሊያስብሉ የሚችሉ ግኝቶች የመኖራቸውን ያክል ትንሽ ዘናም ግርምም የሚያሰኙ አልጠፉም። ምንም ይሁን ግን በጊዜው ለዚህ ትንግርት ለሆነ ክስተት ለማህበረሰብ አሳማኝ ምክንያት ሆነው አልፈዋል። በዛሬው ዝግጅታችን እነኚህን በዓለም አቀፍ ደረጃ አስገራሚ በሆነ መልኩ ለፀሐይ ግርዶሽ ክስተት ምክንያት ናቸው ተብለው በአንድ ወቅት ታምኖባቸው የነበሩ ታሪኮችን ይዘንላችሁ ቀርበናል። መልካም ቆይታ። በመጀመሪያ ቻይናውያን። ጥንታዊ የቻይና ትርክቶች እንደሚነግሩን ከሆነ በ2136 ቅድመ ልደተ ክርስቶስ ላይ የፀሐይ ግርዶሽ በተከሰተበት ወቅት በሀገሪቷ ነግሶ የነበረው ንጉሠ ነገሥት ቹንግ ካንግ ባህላዊ የስነ ፈለክ ተመራማሪዎች ክስተቱን ቀድሞ ባለማወቃቸው የሞት ቅጣት በይኖባቸው ነበር። ከዚህ ሂደት በኋላ የፀሐይ ግርዶሽ ሊከሰት የሚችልበትን ወቅት ቀድሞ ለማወቅ ችለዋል። ይሁንና ለክስተቱ የሰጡት ምክንያት ትንሽ ግርም ይላል። ይህም የፀሐይ ግርዶሽ የሚከሰተው ግዙፍ አካል ያላቸው ውሾች ወይም ድራጎኖች ፀሐይን በከፊል ወይም በሙሉ ሲበሉ ነው የሚል ነው። በዚህም ምክንያት ይመስላል ቻይናውያን ለፀሐይ ግርዶሽ ባወጡት ስም ላይ ሺ ማለትም መብላት የሚል ምልክት ያለበት። ጥንታዊ ቻይናውያንም ይህ ክስተት በሚከሰትበት ጊዜ ፀሐይዋን ከመበላት ለመታደግ ከፍተኛ ድምፅ ያላቸውን ከበሮች በማስጮህ ውሻውን ወይም ደግሞ ድራጎኑን ለማባረር ይሞክሩ ነበር። ጉድ እኮ ነው። በሁለተኛነት ቫይኪንግ ማህበረሰቦችን በአሁኗ ዴንማርክ፣ ኖርዌይና ስዊድን አካባቢ ይገኙ የነበሩ ጥንታዊ ማህበረሰቦች ናቸው። እነኚህ ማህበረሰቦችም ከቻይናውያን ጋር ተመሳሳይነት ባለው መልኩ ፀሐይ ስትበላ እንደሚፈጠር ያምኑ ነበር። ሀቲ እየተባለ የሚጠራው ቀበሮ በሰማይ የሚገኙ የሞቱ ስጋዎችን ሲፈልግ ፀሐይን አግኝቷት ሲነክሳት የፀሐይ ግርዶሽ ይከሰታል ይላሉ። በተመሳሳይ መልኩ ስኮል የተባለ ቀበሮ ደግሞ ጨረቃን ሲበላ የጨረቃ ግርዶሽ ይፈጠራል ይላሉ። ቫይኪንጎች ቀበሮችን ለማባረር ከፍተኛ ድምጾችን በማሰማት ይጮሃሉ። ቀበሮች ፈርተው ሲሄዱ የፀሐይ ግርዶሽ ያበቃል። ይሁንና ግን በመጪው ዘመን ላይ አንድ ቀን ቀበሮች ፀሐይና ጨረቃን እንደሚበሏቸውና ሙሉ ነገሩ እንደሚጨልም ያምኑ ነበር። በሶስተኛነት በአላስካ ግሪንላንድ የሚገኙ ኢኑት ማህበረሰቦችን እናገኛለን። እነኚህ ኢኑት የተሰኙ ቀደምት ማህበረሰቦች ደግሞ የፀሐይ ግርዶሽ የሚከሰተው የፀሐይ አምላክ ናት ብለው የሚያምኗት ሜሊና የጨረቃ አምላክ ከሆነው ወንድሟ አኒጋን ጸብ ፈጥረው በሚሯሯጡበት ወቅት ሜሊና ትታው ስትሸሽና የጨረቃው አምላክ አሯሩጦ ሲደርስባትና ሲይዛት ይፈጠራል ብለው ያስባሉ። ይሁንና የጨረቃው አምላክ አኒጋን እንደ ፀሐይ አምላኳ ጉልበተኛ ባለመሆኑ ቶሎ እንደሚለቃትና የፀሐይ ግርዶሽም አብሮ እንደሚጠፋ ይናገራሉ። በአራተኛነት በቤኒንና ቶጎ የሚገኙ ባታማሊባ ማህበረሰቦችን እንመልከት። የባታማሊባ ማህበረሰቦች የፀሐይ ግርዶሽ መከሰት በዓለም የመጀመሪያ ሁለት ሴቶች ናቸው ብለው የሚያስቧቸው ኩየኮና ፑካ ፑካ ከሚባሉ እንስቶች ጋር ያዛምዱታል።
እነኚህ እንስቶች በማህበረሰቡ ተቀባይነትን በማግኘት የመሪነት ሚና ያገኙ ሲሆን የአካባቢው ማህበረሰብ ግን በረባም ባረባም ጸብና ጭቅጭቅ እየፈጠሩ በሰላም መኖር አቅቷቸው ነበር። ሴቶቹም ለዚህ መፍትሄ ለማበጀት ቢሞክሩም የአካባቢው ማህበረሰብ ሊሰማ አልቻለም። በዚህ የተበሳጩት ሁለቱ እንስቶች ማህበረሰቡን ለማስፈራራት ፀሐይንና ጨረቃን አጨልሟት። በዚህ የፈሩት የአካባቢው ነዋሪዎች ጸባቸውን ትተው ሰላም ፈጥረው መኖር ጀመሩ። በዚህም ምክንያት ይመስላል ይህንን ግርዶሽ ለማስቆም ሁሉም ተጣልተውም ሆነ ተቀያይመው የነበሩ ሰዎች ጥላቸውን ትተው መታረቅ እንዳለባቸው የሚያሳስቡት እነኚህ በቤኒንና ቶጎ የሚገኙ ባታማሊባ ማህበረሰቦች። በአምስተኛ ደረጃ ህንድ የሚገኙት የሂንዱ እምነት ተከታዮችን አስተሳሰብ እንመልከት። በህንድ ሀገር የሚገኙ የሂንዱ እምነት ተከታዮች ደግሞ የፀሐይ ግርዶሽ መፈጠርን ምክንያት በአምላካቸውና ራሁ ብለው ከሚጠሩት ሰይጣን ጋር የተገናኘ ሲሆን ይህ ራሁ የተሰኘ ሰይጣን በሰማይ የሚገኘውን የህይወት ዛፍ ማለትም ሞትን በመሻር ዘለዓለማዊ የሚያደርገውን ዛፍ ለመውሰድ በሚሞክርበት ጊዜ ትንሽ እንደቀመሰ ፀሐይና ጨረቃ ለፈጣሪ ስለተናገሩበት እንደተገኘና እንደተገደለም፣ ነገር ግን ትንሽ በመውሰዱ ሌላው አካሉ ቢሞትም ጭንቅላቱ ብቻ ዘላለማዊ ሆኖ እንደተገኘ በማመን ነው አስተሳሰባቸው የሚመሰረተው። በዚህም ክስተት የተናደደው ራሁ ያቃጠሩበትን ፀሐይና ጨረቃን ለመበቀል እንደሚያባራቸውና ከስንት አንዴ ደግሞ አግኝቷቸው እንደሚነክሳቸው፣ በዚህም ምክንያት ግርዶሽ እንደሚፈጠር ያስረዳሉ። ከዚህም በተጨማሪ አንዳንድ በህንድ የሚኖሩ ማህበረሰቦች የፀሐይ ግርዶሽ በሚከሰትበት ወቅት የጾም ስርዓትን ያከናውናሉ። ለዚህም እንደ ምክንያት የሚጠቅሱት በዚህ ጊዜ የሚሰራ ምግብ መርዛማነት ይኖረዋል ብለው ስለሚያምኑ ነው። ከነኚህ ሀገራት በተጨማሪ ደግሞ በሀገረ ኮሪያ አንድ ብሂል አለ። ንጉሳውያን የእሳት ውሾች በገነት የሚገኘውን ሚስጥር ለመውሰድ ሲሞክሩ ይህ እንዳይፈጠር እንደሚከላከሉና ይሁንና ግን የእሳት ውሾቹ ለመውሰድ ባይቻላቸው እንኳን ጨረቃና ፀሐይን ከስንት አንዴ እንደሚነክሱ፣ በዚህም ምክንያት የፀሐይ ግርዶሽ ለትንሽ ሰዓታት እንደሚፈጠር ይናገራሉ። በሰሜን አሜሪካ የሚገኙ ማህበረሰቦች ደግሞ የፀሐይ ግርዶሽ በድብና በፀሐይ መካከል የሚፈጠር ጸብ እንደሆነ ያስባሉ። ድቡ ፀሐይን ሲነክሳት የፀሐይ ግርዶሽ ይፈጠራል ይላሉ። በሌላ ጊዜ ደግሞ ድቡ ጨረቃን ሲነክሳት የጨረቃ ግርዶሽ ይከሰታል ብሎ ያምናሉ። ቸሮኬ የተባሉ ማህበረሰቦች እጅግ ግዙፍ የሆኑ እንቁራሪቶች ፀሐይን ሲውጡ እንደሚከሰትም ያምናሉ። በ585 ቅድመ ልደተ ክርስቶስ ሊዲያኖችና ፐርሺያኖች ጦርነት ላይ በነበሩበት ጊዜ የፀሐይ ግርዶሽ በመከሰቱ ሁለቱም ባላንጣዎች ቁጣ ሊሆን ይችላል ብለው ጦርነቱን አቁሞት ነበር። እንግዲህ እነኚህ በዓለም ደረጃ ያሉ ስለ ፀሐይ ግርዶሽ የሚሰጡ አስተሳሰቦች ናቸው። ማለትም በቀደምት ማህበረሰቦች ዘንድ። ጥንታዊ ኢትዮጵያውያን እንደሚታወቀው የስነ ፈለክ ተመራማሪዎች ነበሩ። ምርምሮቹ ክርስቲያናዊ አስተምህሮ ጋር ቁርኝነት ነበራቸው መሰል እምብዛም ወጣ ያለ ነገር አይታይባቸውም። ይሁንና በልማድ ምድር ትጨልማለችና የጥሩ ነገር ምልክት ተደርጎ አይወሰድም። ለምሳሌ ያክል በኢትዮጵያ በጻድቁ ዮሐንስ ወይም አእላፍ ሰገድ ዘመነ መንግስት በ1661 ዓመተ ምህረት ህዳር 5 በ9 ሰዓት ላይ ፀሐይ በጨለመች ጊዜ በዚህ ምክንያት ንጉሱ በዕለቱ ሞት ተፈርዶባቸው የነበሩ ወንጀለኞች እንዳይነኩ እንዳዘዙ ታሪኩ ተመዝግቦ እናገኛለን። ዘመናዊ የስነ ኮከብ አጥኚዎችም ቢሆኑ ከሳይንሳዊና ስነ ቁሳዊ ክዋኔዎች በተጨማሪ አንዳንዴ መንፈሳዊ ሊሰኙ የሚችሉ እሳቤዎች ሊኖሩ እንደሚችሉ የሚያስቡ ጥቂቶች አይደሉም። አንዳንድ ዘመናዊ የስነ ፈለክ አጥኚዎች የፀሐይ ግርዶሽ አዲስ ጅማሮና ለውጥን ያመጣል ብለው ያስባሉ። ከፀሐይ ግርዶሽ ትንሽ ቀን ቀደም ብሎ አዲስ ነገር መጀመር መልካም እንደሚሆን አያይዘው ያስባሉ። በዚህ በቀጣዩ ቀን ሰኔ 14 ላይ የሚከሰተው የፀሐይ ግርዶሽ ከምዕራብ እስከ ሰሜን ምስራቅ ኢትዮጵያ እንደሚታይና የቀለበት ቅርጽ እንደሚኖረው ይጠበቃል። የተገለጸው የፀሐይ ግርዶሽ ከጠዋቱ 12 ሰዓት ከ45 እስከ ቀኑ 6 ሰዓት ከ30 እንደሚቆይ ነው። ግርዶሹ በመላው የኢትዮጵያ ክፍል እንደየቦታው ከ60% እስከ 80% ፀሐይ በጨረቃ ተሸፍና የሚታይ ይሆናል። ከረፋዱ 3 ሰዓት ከ40 ደግሞ ለ38 ሴኮንዶች ጨለማ ይሆናል። በተለይም በከፊል ጎጃም፣ ጎንደርና ወሎ የሚከሰት ሲሆን ከሌሎች አካባቢዎች በተሻለ ጨለማ ይሆናል። ከሌሎች ቦታዎች በተለየ መልኩ ደግሞ ላሊበላ ላይ ድቅድቅ ያለ ጨለማ እንደሚኖር ይጠበቃል። የላሊበላ ከሌሎቹ የተለየበት ምክንያት በፀሐይና በመሬት አቀማመጥ ምክንያት መሆኑ ተገልጿል። በኢትዮጵያ ከዚህ ቀደም የፀሐይ ግርዶሽ ተከስቶ ነበር። በ1545 ዓመተ ምህረት እንዲሁም ህዳር 5 ቀን በ1661 ዓመተ ምህረት፣ መጋቢት 24 ቀን 1672 ዓመተ ምህረት፣ በተጨማሪ ደግሞ 1720 ዓመተ ምህረት ኢትዮጵያ በፀሐይ ሙሉ ለሙሉ ተጋርዳ ነበር። ይህ ቀለበታዊ ግርዶሽም በኢትዮጵያ ድጋሚ የሚከሰተው ከ18 ዓመታት በኋላ እንደሆነ ይነገራል። ሙሉ የፀሐይ ግርዶሽ ደግሞ በ146 ዓመታት ልዩነት ይከሰታል። ከረጅም ዓመታት በኋላ የሚከሰተውን ታሪካዊ ክስተት ህዝቡ ሳይደናገጥ በዕድለኛነት ስሜት በነጻነት በመነቃቃትና በጥንቃቄ ሊከታተለው ይገባል። ሰናይ ጊዜ። ቸርን ሰንብት።